ለማ መገርሳ ዝምታቸውን ሰበሩ። ጀዋርን ተቃውመው ለጠቅላይ ወሳኝ መልእክት አስተላልፈዋል። የግድቡን ስኬት አስመልክተው የደስታ መግለጫ ያሰራጩት የቀድሞ ባለስልጣን በሀገሪቱ አለ ስላሉት ሰላም እጦትም ድምፃቸውን አሰምተዋል። ፓርላማው በእሳት ተያያዘ። ጀዋር መሐመድ አነጋጋሪ ጥሪ አቅርበዋል። በህዝባዊ አመፅ እየተናጠች ባለችው ኔፓል ጠቅላይ ሚኒስትሩ በፍቃዳቸው ስልጣን ቢለቁም ቁጣው ግን መብረጃ አጥቷል። ግብፅ አፈገፈገች፣ ቁልፉን መተላለፊያ ለኢትዮጵያ አስረከበች። በሶማሊያ የሚሰማራው የግብፅ ጦር ሊሰፍርበት የነበረውን የጦር ሰፈር መለወጡን አስታውቋል። ጉዳዩ ከኢትዮጵያ መከላከያ ሰራዊት ጋር የሚያያዝ ነው ተብሏል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished ና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሀል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። ለወራት የጠቅላይ ሚኒስትር አብይ አህመድን አስተዳደር በሚመለከት ተመሳሳይ አቋም እያራመዱ ስለመሆናቸውና በአንድ ገጽ ላይ መሆናቸው ሲነገር የነበሩት ዶክተር ለማ መገርሳና ጀዋር መሐመድ በተቃርኖ ላይ መቆማቸውን የሚያመለክት መረጃ ወጥቷል። ጉዳዩ ይፋ የሆነው ኦቦ ለማ መገርሳ የህዳሴ ግድቡን ስኬት ተከትሎ ባስተላለፉት የደስታ መልእክት በኩል ሲሆን፣ መልእክታቸውም አቶ ጀዋር መሐመድ እያደረጉት ካለው የአመፅና የእምቢተኝነት ድጋፍ እንቅስቃሴ ጋር የሚጻረር ሆኖ ተገኝቷል። የቀድሞ የኦሮሚያ ክልል ፕሬዚዳንትና የመከላከያ ሚኒስቴር የነበሩት ለማ መገርሳ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ አስመልክቶ ለመላው የኢትዮጵያ ሕዝብ የእንኳን ደስ አላችሁ መልእክት አስተላልፈዋል። ለማ ለኦሮሚያ ሚዲያ ኔትወርክ ኦኤምኤን በላኩት መግለጫ በሁሉም ኢትዮጵያውያን ተሳትፎና ጥረት የታላቁ የኢትዮጵያ ህዳሴ ግድብ በመጠናቀቁ እንኳን ደስ አላችሁ ብለዋል። ይህ ከህፃን እስከ አዋቂ፣ ከድሃ እስከ ሀብታም ሁሉም ኢትዮጵያዊ ይህንን ግድብ ለመገንባት የድርሻውን ያበረከተበት ታሪካዊ ግብ ነው ያሉት ዶክተር ለማ የአንድነታችን ተምሳሌት ነው ሲሉ ገልጸዋል። የቀድሞ መከላከያ ሚኒስቴር ከዚህ ግድብ ከምናገኘው ቀጥተኛ ጥቅም ባሻገር ታሪካዊ ነገር ሁሉም ኢትዮጵያውያን በአንድነት ሲሰሩ የማይቻል ነው ተብሎ የሚታሰበውን ነገር መስራት እንደሚችሉ ማሳየታቸው ነው ያሉ ሲሆን፣ መልእክታቸውን ቀጠል ሲያደርጉም የህዳሴው ግድብ መጠናቀቅ ኢትዮጵያውያን በጋራ ሲሰሩ ታሪክ መስራት እንደሚችሉ ያሳየ መሆኑን ገልጸው፣ ሁሉም ኢትዮጵያውያን አንድነታቸው የድላቸው መሰረት መሆኑን ተረድተው ለተሻለች ኢትዮጵያ አንድነታቸውን ጠብቀው ማጠናከር አለባቸው ሲሉ ጥሪ አቅርበዋል። ዶክተር ለማ መገርሳ ለግድቡ ስኬት አስተዋጽኦ ላደረጉ መሪዎችና ባለሙያዎችም ምስጋናቸውን አቅርበዋል። ዶክተር ለማ መገርሳ ከግድቡ ምረቃ ደስታ ጎን ለጎን በሀገሪቱ ስላለው የሰላም እጦት ስጋታቸው የገለጹ ሲሆን፣ ከህዳሴው ግድብ ምረቃ በተጨማሪ ዜጎቻችን በየቀኑ በሚሞቱበት፣ ደም በሚፈስበትና እናቶች በሚያለቅሱበት በዚህ ወቅት በአጠቃላይ ለሀገራችን ሰላምና መረጋጋት ቆመን መፍትሄ ለማግኘት በጋራ መስራት አለብን ሲሉም ነው መልእክታቸውን እየደመደሙት። ይህ የቀድሞ መከላከያ ሚኒስትርና የኦሮሚያ ክልል ፕሬዚዳንት መልእክት ታዲያ ከጥቂት ወራት በፊት የአብይን አስተዳደር በህዝባዊ እምቢተኝነት ለመጣል የጋራ ግንባር ፈጥረው እየተንቀሳቀሱ እንደሆነ ሲነገርላቸው ከነበሩት አቶ ጀዋር መሐመድ ጋር በተቃራኒ ጎራ ላይ መቆማቸውን አመላካች ነው በሚል ትልቅ መነጋገሪያ ሆኗል። በርከት ያሉ ሚዲያዎች ጭምር ወራትን ካስቆጠረው የናይሮቢና አዲስ አበባ የቃላት ጦርነት ከጀዋር መሐመድ ጥፊ፣ ከብልጽግና ቡጢ ምልልስ ጀርባ አድፍጠዋል ያሏቸውን ዝምተኛ ሰው ለማ መገርሳ በዝምታ ጥለውት የወጡትን አራት ኪሎን ዳግም አሞራ በሰማይ እያሉ እየዞራት ስለመሆኑ በስፋት ሲዘግቡት እንደነበረ የሚታወስ ሲሆን፣ የለማ ዝምታ ጉዳዩን ሚዛን እንዲደፋ አድርጎትም እንደነበረ ነው የሚገለጸው። ኢትዮጵያዊነት ሱስ ነው ከሚለው በወቅቱ ዝነኛም ተወዳጅም አድርጓቸው ከነበረው ንግግራቸው ወዲህ ዝምታን የመረጡትና ከኦሮሚያ ክልል ፕሬዚዳንትነት እስከ መከላከያ ሚኒስትርነት አልፎም እስከ አሜሪካ ሽሽት ድረስ ያሉ ጉዞአቸውን በዝምታ ያስተናገዱትና ጠቅላዩ በአደባባይ በምንወዳቸው ላይ ለመጨከን ተገደድን እስኪሉ ድረስ መደመርን ከመቃወም የብልጽግና ፓርቲ ውህደት እስከ ማጨናገፍና ኦነግን እስከ ማገዝ ድረስ ክስ ቀርቦባቸው በመጨረሻም ከስልጣን ገለል እንደተደረጉ የሚነገርላቸው ኦቦ ለማ መገርሳ የህዳሴውን ግድብ መጠናቀቅ ተከትሎ ያስተላለፉት መልእክት ግን በጀዋርና በእርሳቸው መካከል ሰፊ የአቋም ልዩነት መኖሩን ቁልጭ አድርጎ ያሳየ ነው ተብሏል። ለማ መገርሳ በሀገሪቱ ባለው የሰላም እጦት ምክንያት እየታየ ያለው የእናቶች እንባ፣ እየፈሰሰ ያለው የሰው ደምና ዜጎች እያለፉበት ያለው ሰቆቃ እንዲሁም ሁሉም ሕዝብ በሰከነ መንገድ በጋራ ቆሞ የጋራ መፍትሄ ያበጅ ዘንድ ጥሪ ሲያደርጉ፣ አቶ ጀዋር መሐመድ በበኩላቸው በኔፓል የተቀጣጠለው ህዝባዊ አመፅ እና ቁጣ በኢትዮጵያም እንዲደገም ጥሪ አቅርበዋል። የኔፓል ጠቅላይ ሚኒስትር ኬፒ ሻርማ ኦሊ በሀገሪቱ በጸረ ሙስና በተቀሰቀሰ ህዝባዊ ተቃውሞ ሳቢያ በደረሰባቸው ጫና ከስልጣን ለቀዋል። በአስርተ ዓመታት ውስጥ ታይቶ በማይታወቅ አለመረጋጋት እየተናወጠች ባለችው ኔፓል በጠቅላይ ሚኒስትሩ ስልጣን መልቀቅ ብቻ ግን የረኩ አይመስሉምና ተቃዋሚዎቹ በዋና መዲናዋ ካታማንዱ የሚገኘውን ፓርላማ እሳት ለኩሰውበታል። በተጨማሪም በአገሪቱ የሚገኙ የመንግስት ህንፃዎችና የፖለቲካ አመራሮች መኖሪያ ቤቶች ጥቃት ተፈጽሞባቸዋል። በአገሪቱ ከተቀሰቀሰው የጸረ ሙስና ተቃውሞ ጋር ተያይዞ ከፖሊስ ጋር በነበረ ግጭት 19 ሰዎች መሞታቸውን ተከትሎ በርካቶች ቁጣቸውን እየገለጹ ይገኛሉ። ትናንት ማክሰኞ ዕለትም ተጨማሪ ሶስት ሰዎች መሞታቸው ተዘግቧል። በዚህ ግርግር የተነሳ 900 ያህል ታራሚዎች በአገሪቱ ምዕራባዊ ግዛቶች ከሚገኙ ሁለት እስር ቤቶች ማምለጣቸውን ባለስልጣናቱ ተናግረዋል። የኔፓል ጦር አዛዥ ተቃዋሚዎች በአሁኑ ወቅት የተቀሰቀሰውን ቀውስ በመጠቀም በግልና በሕዝብ ንብረት ላይ ዘረፋዎችን፣ ውድመቶችን እንዲሁም የእሳት ቃጠሎችን አድርሰዋል ሲሉ ወቅሰዋል። ሁከቱ ከቀጠለ የኔፓልን ጦር ጨምሮ ሁሉም የጸጥታ ተቋማት ሁኔታውን ለመቆጣጠር ቁርጠኛ ናቸው ያሉት የጦር አዛዡ በሀገሬው አቆጣጠር ከምሽቱ 4 ሰዓት ጀምሮ ተግባራዊ ይሆናል ብለዋል። ጠቅላይ ሚኒስትሩ ከስልጣን መውረዳቸውን ተከትሎ እሳቸውን ማን እንደሚተካ ግልጽ አይደለም። የመሪውን ኃላፊነት የሚተካ አካል እስካሁን አለመኖሩን ተከትሎም በቀጣይ ምን እንደሚፈጠር አይታወቅም። ሚኒስትሮችን ጨምሮ አንዳንድ የፖለቲካ አመራሮች በጸጥታ ኃይሎች ጥበቃ እንዳሉ ተነግሯል። ተቃዋሚዎቹ በጸረ ሙስና ጥላ ስር ከመሰባሰብ በስተቀር ምን እንደሚፈልጉ ግልጽ አላደረጉም። ተቃውሞው ህዝባዊ መልክ የያዘ ሲሆን የተደራጀ አመራር ያለው አለመሆኑ ደግሞ ቀውሱን እንዳባብሰው ተፈርቷል። ዜናው ዓለም አቀፍ ትኩረትን ስቦ የበርካቶች መነጋገሪያ ሆኖ ብዙዎች በቀጥታ ስርጭት እየተከታተሉት ሲሆን ኢትዮጵያዊው ፖለቲከኛ ጀዋር መሐመድ ታዲያ ይኸው ኔፓልን ከእግር እስከ ራሷ የበጠበጠ ህዝባዊ ተቃውሞና ነውጥ በኢትዮጵያ ምድርም እንዲደገምና ህዝቡ በአንድነት ወጥቶ መንግስትን በኃይል እንዲገለብጥ ጥሪ አቅርቧል። በቀጣይ መረጃ በህዳሴው ግድብ ድል የተመታችው ግብጽ በግንባርም ድል ከመመታቷ ቀድማ ማፈግፈግን መርጣለች ያስባለ ውሳኔ ማስተላለፏ ተሰምቷል። የህዳሴ ግድቡ ምርቃት ያለኔ እውቅና ፍቃድ በኢትዮጵያ የተናጠል ውሳኔ ፕሮግራም የተከናወነ ነው በሚል የክስ አቤቱታዋን ይዛ ልማደኛውን የተባበሩት መንግስታት ጸጥታ ምክር ቤት ቢሮ ያንኳኳቸው ግብጽ እንዳሰበችው ድል የቀናት አይመስልም የሚሉ አስተያየት ሰጪዎች በሶማሊያ ልታሰፍረው ባሰበችው ጦሯን ከጌዶ ክልል አስወጥታ ቁልፉን መተላለፊያ ለኢትዮጵያ አስረክባለች እያሉ ናቸው። በሶማሊያ የሚሰማራው የግብጽ ጦር ሊሰፍርበት የነበረውን የጦር ሰፈር መለወጡን አስታውቋል። ጉዳዩ ከኢትዮጵያ መከላከያ ሰራዊት ጋር የሚያያዝ መሆኑን የሚገልጹ የመረጃ ምንጮች እንደሚሉት ከሆነ የግብጽ መከላከያ ሰራዊት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ስር ለሚያሰማራቸው ወታደሮች መስፈሪያ የሚሆን የጦር ሰፈር መለየቱ የታወቀ ሲሆን አዲሱ ሰፈርም ቀድሞ ከኢትዮጵያ ጋር ፊት ለፊት ይፋጠጥበት ከነበረው ስፍራ የተለየና ራሱን ከኢትዮጵያ ጦር ያራቀበት መሆኑም ተነግሯል። የግብጽ ጦር የቴክኒክ ኮሚቴ ባሳለፍነው ሳምንት በአፍሪካ ቀንድ አገራት ባደረገው ጉብኝት ወቅት ለግብጽ ጦር ኃይል የአካባቢ የአየር ንብረትን፣ የማህበረሰብ መስተጋብሮችን ገምግሞ ቁልፍ የሆኑ ከተሞችን ለይቷል ተብሏል። የግብጽ ጦር ኃይል በቅርቡ በመካከለኛው ሸበሌ ክልል የሚገኙትና የቡሩንዲ ሰላም አስከባሪዎች የሰፈሩባቸውን የባላድ፣ የጆሃር፣ የቡራኔና የማሃዳይ ከተሞች ላይ ይሰፍራል ተብሎ እንደሚጠበቅ ጋሪዌ ኦንላይን በዘገባው አመላክቷል። በቅርቡ የሶማሊያ መከላከያ ሚኒስቴር የመጀመሪያው የግብጽ ጦር ኃይሎች ስልጠና መጠናቀቁ ተከትሎ የግብጽ ወታደሮች በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ አውሶም ሊሰማሩ መቃረባቸውን በአዎንታዊ መቀበሉ መዘገቡ አይዘነጋም። ሁኔታውም ግብጽ ለሶማሊያ ደህንነት ያላትን ቁርጠኝነትና በአዲሱ የአፍሪካ ህብረት ተልዕኮ ማዕቀፍ ስር የሶማሊያ ብሔራዊ ጦርን አቅም ለማጎልበት የምታደርገውን ድጋፍ የሚያሳይ ነው ሲል መግለጹ ይታወሳል። ይህን የግብጽ ወታደሮች በሶማሊያ መገኘት በተመለከተ ኢትዮጵያ ምቾት የሚሰጥ ባይሆንም ለስጋት የሚዳርገኝ አይደለም ስትል በቅርቡ መግለጹ ይታወቃል። በወቅቱ በሶማሊያ የኢትዮጵያ አምባሳደር ሱሌይማን ደደፎ ከሶማሊያ ሚዲያ ጋር ባደረጉት ቆይታ የግብጽ ጦር ኃይል በሶማሊያ ውስጥ መኖሩ ኢትዮጵያን እንደማያስፈራራት እና እንደማያሳስባት ገልጸዋል።